ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
እንደምን ሰነበታችሁ? በመላው ዓለም የምትገኙ ውድ የሎቱ ስብሐት ቤተሰቦች ኦርቶዶክሳውያን ሰላማችሁ በክርስቶስ ይብዛልኝ። እንዴት ይዟችኋል ጾሙ? ጾመ ፍልሰታ አድካሚ ነው አይደለ? ጾም አይዟችሁ። የስጋ ድክመትም እንኳን ምንም ቢያጋጥመን የነፍስ ስንቋን ነውና እያከማቸን ያለ ነው። በእርግጥ ጾሟን ሁላችንም ጓጉተን የምንጠብቀው ክረምት ሲደርስ ፍልሰታን የማይናፍቅ ቡሄን የማይናፍቅ የለምና የጾሙን ግማሽ ደርሰናል፣ ከግማሽም አልፈናል። እግዚአብሔር አምላክ ረድቶን ለዚህ በቅተናልና በስጋ ፈተና እንዳንወድቅ ተግተን መጸለይ፣ ተግተን ደግሞ ወደ እግዚአብሔር ማመልከት፣ እመቤታችንን ደግሞ ርጂን ብለን መጠየቅ አለብንና አይዟችሁ በርቱ። ጾም እጅግ ታላቅ ኃይል አለው። ጾም በስራዋ ትልቅን ነገር ታደርጋለች። እንዲያውም በመጽሐፍ ቅዱስ ላይ ራሱ ባለቤቱ እንዳስተማረን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ አንድ ታማሚ ልጅ ያላት እናት ወደ ጌታችን ይዛው ቀርባ ጌታ ሆይ ልጄ በሌሊት ጨረቃ ሙሉ በምትሆንበት ሰዓት ላይ ወደ እሳት ይጥለዋል ብላ ወደ ጌታችን ብታመለክት ጌታችን ወደ ልጁ ተመልክቶ አንተ ደንቆሮ ዲዳ ጋኔን ውጣ ብሎ ጋኔኑን ገስጾት ከልጁ ላይ ያስወጣዋል። ይህንን የተመለከቱት ግን ሐዋርያት ጌታችን ሆይ ስለምን እኛ ይህንን ጋኔን ማስወጣት አቃተን ብሎ ጠየቁት። ጌታችን እንዲህ ያለው ጋኔን በጾምና በጸሎት ነው የሚወጣው ብሎ ጌታችን ትልቅ ትምህርት ለሐዋርያቶች አስተምሯቸዋል። ይህንንም ትምህርት እኛ አብይ በማድረግ እስከ ዛሬ ድረስ ሐዋርያነ አበው ደንግገውልን እየጾምን እየጸለይን ኃይለ አጋንንትን ድል እንነሳለን። እንዲያውም በጾም የህይወት ገጠመኝ ካጋጠመኝ መካከል እንደውም ለምን አላካፍላችሁም? ጾም እጅግ ኃያል መሆኑን በአንድ ገዳም ላይ አንድ ትልቅ አባት ነበሩና በገዳም ውስጥ የሚታዩት እንደ ሰካራም፣ እንደ ዝሙተኛ፣ እንደው በቃ እንደው ችላ እንደሚሉት ጭራሹኑ ምንኩስናውን የተዉት አባት ተብሎ የተናቁ አባት ናቸው። በአብይ ጾም በጠዋቱ በነግ ላይ የሆነ ቂጣ መሰል ነገር መቁነንት ይዘው ጠዋት ሲበሉ ይታያሉ። በጠዋት ማለት ነው። ግን ማንም ሰው ቢሆን በቀን አንዴ ሲበሉ ነው የሚመለከታቸው። ይህንን ግን ልብ ብሎ የሚመለከት ሰው የለም ነበር። እና እኛ አባት ሁልጊዜም ይጾማሉ። ጾምም ኖረ አልኖረም ይጾማሉ። ግን ሰው ሁሌም ሰካራም ነው የሚያደርጋቸው። ሁሌም ደግሞ በጠዋት መጾም የማይችሉ መነኩሴ ለምን መነኮሱ፣ የእርሶ ምንኩስናው የቱ ጋ ነው እያሉ ህዝብ ሁሉ ይተቻቸዋል። ምዕመን ሳይቀር መጥቶ ይተቻቸዋል። አይደለም እንኳን አባቶች። እና እኚህን አባት ማንም ይጾማሉ ብሎ በገዳም ውስጥ ያለ መነኩሴ የሚያስብ የለም ነበር። እሳቸው ግን በውስጠ ታዋቂነት በፈሊጥ እግዚአብሔርን በጾም በጸሎት ይለምኑት ይጠይቁት ነበረ። በቅተውም ነበረ። በእውነት በረከታቸው ይደርብን። አሁን በረፍተ ስጋ በሕይወት የሉም። አንዲት እህት በሕማመ ደዌ ተይዛ በጣም በቃ ሐኪም ማጣላት በሽታዋን የበሽታዋን ፈውስ በሽታዋ ራሱ ምን እንደሆነ ማወቅ አቃተው። ውጭ ሀገር ድረስ ሄዳ ታከመች። በቃ ሐኪም ያቃተውን ጌታዬ አምላኬ ሆይ አንተ ነህ ልትምረኝ የምችለው ብላ በየገዳማቶች ያልዞረችበት ገዳም የለም። ብዙ በጸበል ቆይታ አደረገች። በመጨረሻ እኛ ሰዎች ነንና ድኩማኖች ነንና እንደክማለንና እግዚአብሔር ሆይ አሁን ሰልችቶኛል፣ በቃ በጸበል መቆየቱም ሰልችቶኛል። ይሄ የጸጋ ደዌ ነው እንጂ ደዌ ዘበጸጋ፣ ይሄ ለኔ የተላከ በሽታ ነው እንጂ ማዳን ብፈልግማ ገና ቀድሜ ከቤቴ እግሬ ሲነሳ ታድነኝ ነበር ብላ ወደዚህ ገዳም በቃ በተስፋ በመቁረጥ የመጨረሻን በቃ ብድንም ልዳን ብሞትም ልሙት ብላ ወደዚህ ገዳም መታ ተቀመጠች። እኛ አባት ሁልጊዜም ጸበል ስትጠመቅ ያዋታል። ሁልጊዜም ስታለቅስ ስትጸልይ ያዋታል። ሁልጊዜም ስትጾም ያዋታል። ልጄ ሆይ እስቲ ምሳ መብያ ስጭኝ፣ ልጄ ሆይ እስቲ ምሳሽን ስጭኝ እያሉ ምግብ ትሰጣቸዋለች። አንድ ገንዘብ ስትሰጣቸው፣ እሳቸው ግን ለነዳያን ይረዱላት ነበር። እሷ ግን ለነዳያን እንደሚሰጡ አታውቅም። እና ይህን ግብር አስለምደዋት ሲቀሩባት ሲጠፉባት ጊዜ እኚህ አባት በገዳሙ ላይ ሰካራም ናቸው ብሎ ማንም የሚጠጋቸው የለም። ስለዚህ ምን ሆኖ ነው የቀሩት? ታመው እቤታቸው ተኝቶ መሆን አለበት ብላ ሁልጊዜም ከቤታቸው ሲወጡ ትመለከታቸዋለች። ወደዛ ወደ ቤታቸው ስታቀና ግን እሳቸው ግን ለካ ዘግተው እየጸለዩ ነበር። ሲሰግዱ አቁጣሮ ይዘው ሲጸልዩ ተመለከተቻቸው ለረጅም ሰዓት ቆማ። ከዛም ጸሎታቸውን ሲጨርሱ አባቴ ሆይ እባኮትን እንዲህ የምትሰግዱ እንዲህ የምትጾሙ የምትጸልዩ ከሆነማ በጸሎቱ ታስቡኝ ብላ አለቀሰች። እሳቸውም ልጄ ሆይ የአንቺ ደዌ የሚድን ደዌ ነው። እግዚአብሔር አምላክ ሁልጊዜም እኛን ሊያስተምረን እንጂ አሳልፎ ለጥፋት ሊሰጠን አይደለም። ደዌ ወደኛ የሚመጣብን እኛ እንድንማርበት። ስለዚህ ለሳምንት ያክል በ5 ሊትር ጸበል ይዘሽ እየመጣሽ ጸሎት እያደረግሽ እየሰገድሽ እዚህ ትጠመቂያለሽ ብለው ሁልጊዜም በነግ በነግ ሰዓት ላይ ጸበል 5 ሊትር ይዛ እየሄደች እሳቸው ጋር ጸሎት እያደረጉላት ማጥመቅ ጀመሩ። ያን ጊዜ ግን እርሷ ሐኪም ያላገኘው በገዳማቶች ዞራ ያልተፈወሰችውን ደዌ ግን እሳቸው ፈወሷት። እግዚአብሔር አምላክ በእምነት በጸበል በመስቀል መፈወስ አቅቶት አይደለም። ግን እግዚአብሔር አምላክ የቅዱሳኖቹ ክብር እንዲገለጥ ይወዳልና የእኚህን አባት ክብር ሊገልጥ ፈለገ። በገዳሙ ላይ ቆይታቸው ማንም ሰው ቅዱስ አድርጎ አያቸው ነበረ። ሁል ጊዜ ሰካራም ነው። በስውር የምታደርጉትን እኔ በአደባባይ በግልጽ እከፍላችኋለሁ ብሎ ተነግሮላችኋልና እሳቸውን በስውር የሚያደርጉት ቅድስናቸው ዛሬ እግዚአብሔር አምላክ ቀኑ ደርሶ በእርሷ አማካኝነት ይፋ አደረገ እንጂ ገና ከቤቷ ስትነሳ እምነት ኖሯት ስትነሳ እግዚአብሔር አምላክ ምሕረትን ሊልክላት ይችላል። በአንድም በሌላ ነው አሰራሩ እግዚአብሔር አምላክ። ይሄ ሁሉ የሆነው ግን ሌላ ምንም ነገር የለም። ሌላ ታሪክ ውስጥ እየገባን አይደለም። እግዚአብሔር አምላክ በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ የተናገረው ይህ አይነት ጋኔን በጾምና በጸሎት እንጂ እንዲሁ አይወጣም ተብሎ የተነገረለት እሳቸው በመጾማቸው በመጸለያቸው በመስገዳቸው የተሰጣቸው ጸጋ ሀብተ ጸጋ እሷን ወደ ምህረት መርቷታል። እሷን ፈውሰዋታል። እግዚአብሔር አምላክ ከእንደነዚህ ያሉ ቅዱሳን አባቶች ያሳትፈን። እኛም ልንጾም ልንጸልይ ይገባል። ስለዚህ እመቤታችን ልንጠይቃት ይገባል። በተለይ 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 ሐዋርያቶች ለይተው የእመቤታችን ጾም ብለው ጸልየዋልና የእመቤታችን ጾም ብለው ሱባኤ ገብተዋልና እኛም በሱባኤ እግዚአብሔር ይህን አድርግልን አባቴ ሆይ ይህንን ነገር ከዚህ ፈተና አውጣኝ ብለን ልንጠይቀው ይገባል። ቅዱሳን ወደ እግዚአብሔር ሲቀርቡና ሲነጋገሩት የሚለምኑት ስለ ራሳቸው አይደለም። የትኛውም ጻድቅ እግዚአብሔር ሆይ ርስት ጉልት ስጠኝ ሲል በየትኛውም ገድል ላይ ተጽፎ አናገኝም። እንዲያውም ያየናቸው ከራሳቸው ጥቅም አስበልጠው ሕዝቡ ከሚጠፋ እኔ ልጥፋና ሕዝቡ ይዳን ሲሉ ነው የምንመለከተው። ስለ እስራኤል ለምሳሌ ስለ እስራኤል የለመነው ሙሴና ስለ ሰዶም የተማጸነው አብርሃም ለዚህ ምሳሌዎች ሊሆኑ አይችሉም? አልፎ ተርፎ እንኳን በሰማይ ክብር አግኝተው በዙፋኑ ፊት ሲቆሙ እንኳን ስለ ወገኖቻችን ስለምን ዝም ትላለህ አትፈርድም ሲሉ እኮ በመጽሐፍ ቅዱስ ላይ ተጽፎ የምናገኘው ነው። በዚህ በኦሪት ዘጸአት ምዕራፍ 32 ከቁጥር 32 እንዲሁ ለወገኖቻችን ፍረድ እያሉ ሲለምኑ በአጸደ ነፍስ ሆነው እንኳን ተጽፏል። በኦሪት ዘፍጥረትም ምዕራፍ 18 ከቁጥር 24 ላይ፣ በራእየ ዮሐንስ ምዕራፍ 6 ከቁጥር 10 ላይ የምንመለከተው ነው። ቅዱሳን እንደዚህ ማድረግ ከቻሉ ካደረጉም እመቤታችን ቅድስት ድንግል ማርያም በዚህ ሱባኤ እንኳን የጠየቅናትን ቀርቶ አይደለም ያሰብነውን ሁላ ታደርግልናለች። ቅድስተ ቅዱሳን እመቤታችንም በመጽሐፍ ቅዱስ ውስጥ የተጻፈ ወደ ልጇ ያቀረበችው ብቸኛው ልመና ወይን እኮ የላቸውም የሚለው ነው። አንተን መውለዴ ለመቼ ሆን ነው እንዲህ አድርግልኝ ብላ ግን ስትል አንድም አልሰማናት። ቅዱስ ጴጥሮስ እንኳን እንመልከት እስቲ። ትቶት የወጣውን አንድ በሬ አንድ አህያ ከጀልባ መረብ ጋር አስቦ ጌታ ሆይ ሁሉን ትተን ተከተልን ሲል ሰምተናል። እንኪያስ ምን እናገኝ ይሆን ብሎም ጠይቆታል። የዘብዴዎስ ልጆችስ ዮሐንስና ያዕቆብ በክብርህ አንዳችንን በቀኝ አንዳችንን በግራ መቀመጥን ስጠን ብለው እኮ ለምነውት ነበረ። 9 ወር በማኅፀኗ የተሸከመችው ጡቷንም አጥብታ ያሳደገችው ይዛው በረሃ ለበረሃ የተንከራተተችው እመቤታችን ግን ለራሷ ስትለምን አልተገኘችም። በመጽሐፍ ቅዱስ የተመዘገበው ብቸኛውና የመጨረሻው ልመናዋ ወይን እኮ የላቸውም የሚል ነበር። በአዋልድ መጻሕፍትም ላይ እመቤታችን ማሪልኝ ስትል እንጂ ስለ ራሷ ስትጠይቅ አናገኝም። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 24 ላይ እያንዳንዱ የባልንጀራውን ጥቅም እንጂ አንድስ እንኳን የራሱን ጥቅም አይፈልግ የሚለውን ቃል እመቤታችን በተግባር አሳይታናለች። እመቤታችን በቃና ሰርግ ቤት የለመነችው ስለ ራሷ ሳይሆን ወይን ስለሌላቸው ስለሌሎች ነው። ጌታችን ሌሎች እንደሚሉት የእውነት ተቆጥቶ ቢሆን ኖሮ እንኳን የጠየቀችውን አድርጓል። በታሪኩም መጨረሻ የላቸውም እኮ ያለችው ወይን ጠጅ ለሰርገኞቹ ተሰጥቷል። አንድ ሰው በፍጹም ዓይኔን ግንባር ያድርገው ካላለ በስተቀር በዚህ የሰርግ ቤት የአማላጅነት ስራ መስራቷን በግልጽ የተቀመጠ ነገር ነው። ስለዚህ እናታችን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም እንኳን የለመናትን ቀርቶ አይደለም ያሰብነውን ነገር በሕይወታችን ውስጥ በሰርግ ቤት ውስጥ ያለውን ጉድለት አይታ እንኳን ልጄ ሆይ ወይን እኮ ወይንኬ አልቦሙ ወይን የላቸውም እኮ ብላ የጠየቀችው እኛ በሕይወታችን የሚጎለንን ገና ሳንነግራት ልጄ ሆይ ይሄ እኮ ነገር ቸግሯቸዋል፣ ይሄ ነገር እኮ የላቸውም ብላ ታመለክትልናለች። በእውነት ከዚህ ከእናታችን ከትንሣኤዋ ረድኤት በረከት ያሳትፈን። እኔንም በጸሎታችሁ በሱባኤያችሁ እንድታስቡኝ እንዲያበረታኝ እግዚአብሔር አምላክ እንድታስቡኝ ስል በልዑል እግዚአብሔር ስም ጠይቃችኋለሁ። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ለቻናሉ አዲስ የሆናችሁ ደግሞ subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ለብዙ ሰው ደግሞ እንዲዳረስ ከእመቤታችን ረድኤት በረከት ደግሞ እንዲሳተፍ አይታችሁ ከተመቻችሁ ለወንድሞቻችሁ፣ ለእህት ለወንድሞቻችሁ፣ ለአማኝም ለኢአማኒም፣ ለኢአማኒው ቢሆን እንኳን ላኩለት፣ share አድርጉለት ሰምቶ እንዲማር። እመቤታችን እኮ ጌታችን የሰጣት ቃል ኪዳን ዘጸሐፈ መጽሐፈ ገድልኪ ዘአንበበ ወዘተርጎመ ወዘሰምዐ ነው እኮ የሚለው አይደለ? መጽሐፈ ገድልሽን የጻፈ፣ ስምሽንም የጠራ፣ ገድልሽም ሲነበብ የሰማ፣ ስለ አንቺ ክብር ሲነገር የሰማን እምርልሻለሁ ብሎታል። ስለዚህ ሎቱ ስብሐት ስለ እያንዳንዱ ነፍስ ይጨነቃል፣ ያስባል። ስለዚህ ለአማኝም ለኢአማኒም ቢሆን share አድርጉላቸው። እግዚአብሔር አምላክ ሁላችንም ፍቅርን ሰጥቶን እኛንም እንድንበረታ ደግሞ እናንተ ለእኛ ይጠቅመናል ብላችሁ ያሰባችሁትን comment ይህን ስሩልን፣ ይህንን ስለዚህ ማወቅ እንፈልጋለን የምትሉትን comment ላይ አስፍሩልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እምይእዜ